ይቺ ሴት፣ ይቺ ቅድስት አትናሲያ ከቤት በወጣ ከዚህ በኋላ ይሄ በረኸኛ ተከተይኝ አለኝ፣ ብከተለው ምንድን ነው የሚጠብቀኝ? ከዛ በኋላ ምን አይነት ህይወትን ነው የምጋፈጠው? ያንን የምጋፈጠውን ህይወት እችለዋለሁ አልችለውም የሚል ጥያቄ ውስጥ አልገባችም። ምክንያቱም ለሚያምን ሁሉ ይቻላል፣ ሁሉን የሚያስችለው ደግሞ ክርስቶስ ነው።
ዋስተርአየ ገሃ።
ሌላ ሶስተኛ እንደዚህ በውሳኔ በጣም ከሚደንቁኝ ታሪኮች፣ በውሳኔ በጣም ግሩም ከሆኑ ታሪኮች አንዱ በዚህ በቤተክርስቲያን ታሪክ ከሚነሱ የአንዷ ታሪክ የሆነ ነው። ይቺ ሴት ቅድስት አትናስያ ትባላለች እና አትናስያ ማለት በእኛ ስንተረጉመው ሕያው እንደማለት ነው። ይሄ አሁን አትናቴዎስ ለወንድ ሲሆን አትናቴዎስ ማለት ሕያው፣ ይሄ immortal፣ ይሄ የማይሞት ዘላለማዊ አይነት ነገር ትርጓሜ። አትናስያ ለሴቷ ሲሆን እንደዛ ነው የምንተረጉመው። እና ይቺ አትናስያ በጣም ገዳማውያንን ትረዳ የነበረች ሴት ናት ይላሉ አባቶቻችን ታሪኳን ሲናገሩ። በጣም ገዳማውያንን ትረዳ የነበረች በጣም መልካም ሴት ነበረች። ገዳማውያን በሚቸግራቸው ቸገረን በሚሏት ነገር ሁሉ ቀድማ የምትደርስላቸው ሴት ነበረች ይቺ አትናስያ። በመጨረሻ ግን ሰይጣን በዝሙት ጣላት እና ያ የዝሙት ሰይጣን በጣም በላይዋ ላይ ከመሰልጠኑ የተነሳ አብሯት ለማደር መክፈል እንኳን የማይችል ሰው ቢኖር ሌላ ጊዜ ትሰጠኛለህ እያለች ብቻዋን ለማደር እስኪከብዳት ድረስ፣ ብቻዋን ማደር እስኪከብዳት ድረስ የዝሙት ሰይጣን ሰልጥኖባት ነበር። እና አንዳንድ ጊዜ ሰዎች በጣም ከባድ ሕይወት ሲያሳልፉ እኛ ብዙ ጊዜ የምናስበው እነዛ ሰዎች ከገዛ ባህሪያቸው ተነስቶ እንደዛ የሚሆኑ ሁሉ ብለን ልናስብ እንችላለን። ግን ክርስቲያን ሰዎችን ኃጢአተኞች ላይ አይፈርድም። ክርስቲያን የሆነ ኃጢአተኞች ላይ አይፈርድም። ክርስቲያን ኃጢአት ላይ ይፈርዳል፣ ኃጢአተኞች ላይ ግን አይፈርድም። ኃጢአትን ይጸየፋል፣ ኃጢአተኞችን ግን አይጸየፍም። ኃጢአትን ያወግዛል፣ ኃጢአተኞችን ግን አያወግዝም ክርስቲያን። እና እቺ ቅድስት አትናሲያ በዚህ ደረጃ ብቻዋን ለማደር እስኪከብዳት ድረስ የዝሙት ሰይጣን እንደሰለጠነባት ገዳማውያን አባቶች ሰሙ። ሲሰሙ አልፈረዱባትም። እንዴ እቺ እንዴት እንደው ከእሷ በመቀበላችን እንደው ብለው አላፈሩም። በጣም አዘኑ ይላል። ይህንን ሲሰሙ በጣም አዘኑና ምን እናድርግ ተባብለው ተመካከሩ። ምን እናድርግ? ከዚህ ሴት ከእጇ ብዙ እርዳታ ተቀብለናል። እኛ በቸገረን ጊዜ ሁሉ ትደርስልን ነበረ። እኛ ደግሞ አሁን እሷ በነፍሷ በዚህ ሁኔታ ተቸግራ ስናይ እንዴት ዝም እንላለን? ብለው እነዛ አባቶች በጣም ጽኑ ሐዘን አዘኑ። ታዲያ ምን እናድርግ? ጸሎት እንያዝ፣ ጾም እንያዝ፣ ሱባኤ እንያዝ። ከመካከላችን ደግሞ አንድ ሰው መርጠን እንላክ። ያ የምንልከው ሰው ግን እዛ ሄዶ መውጣት የሚችል ሰው መሆን አለበት። አሁን አንድ ሰው አንድን ሰው ከኃጢአት ሊያወጣ ሲፈልግ መጀመሪያ እሱ ራሱ ከዚያ ነገር መውጣት እንደሚችል ራሱን ማረጋገጥ አለበት። ምን እንደማለት ነው? አንድ ሰው ባህር ላይ ቢወድቅ፣ ባህር ላይ ወድቆ አድኑኝ እያለ ቢጮህ፣ መጀመሪያ ዘለህ ያንን ሰው ለማዳን ከመግባት በፊት ዋና እንደምትችል እርግጠኛ መሆን አለብን። ዋና እንደምትችል እርግጠኛ ሳትሆን ያንን ሰው አድናለሁ ብለህ ብትገባ ግን ሬሳ ከማበርከት ውጭ ምንም የምትጨምረው ነገር አይኖርም። ስለዚህ አንተ ገብተህ ዘለህ ገብተህ ማውጣት የማትችል መሆን ዋና እንደማትችል ካወቅ ያንን ሰው ለማትረፍ ሌላ ዘዴ መፈለግ አለብህ። ወይ እንጨት፣ ረዥም እንጨት አምጥተህ ያንን እንጨቱን ይዞ ጎትተህ ለማውጣት ሙከራ ማድረግ አለብህ። ወይም ደግሞ ሰዎች ጮኸ መጥራት አለብህ እንጂ ልታድነው የማትችለው ቦታ ላይ ዘላ መግባት አይቻልም። እና አንዳንድ ጊዜ ሰዎችን ከመጠጥ ዓለም እናወጣለን ብለው ራሳቸው ጠጪ ሆነው የቀሩ፣ ከዝሙት ዓለም እናወጣለን ብለው ራሳቸው ዘማውያን ሆነው የቀሩ ብዙዎች አሉ። አቅማቸውን ሳያውቁ ስለገቡ ነው። አቅምን ማወቅ ይፈልጋል። ስለዚህ ማን ነው የተሻለ አሉ ገዳማውያኑ። ማንን ብንልክ ነው የተሻለ የሚሆነው? ከዛ ዓለም እዛ እሷ ካለችበት ዓለም እሱ ሳይገባ እሱ ሳይሰምጥ እሷን ይዟት የሚወጣ መንፈሳዊ ዋናተኛ የሆነ ማን ነው? ባህሩን ሰንጥቆ ያንን የዝሙት ባህር ሰንጥቆ እሷንም ይዟት ሊወጣ የሚችል ማን ነው ብለው አሰቡ። ዮሐንስ ሐጺርን መረጡ ይላል። ዮሐንስ ሐጺር እንግዲህ በዚህ በመናንያን ሕይወት በገዳም ሕይወት ከሚነሱ ታላላቅ አባቶች ታላላቅ የበረሃ ከዋክብት መካከል አንዱ ነው ዮሐንስ ሐጺር። እና ያ ዮሐንስ ሐጺር ተመረጠ። ጉዳዩን አስረዱት። ተነስቶ ሄደ ይላል። ወደ እሷ ተነስቶ ሄደ። ወደ ቤቷ ገባ። ወደ ቤቷ ሲገባ እንደለመደችው የእሷን ሰውነት ሽቶ የመጣ መስሏት ደረቷን መገላለጥ ጀመረች ይላል። እና ዮሐንስ ሐጺር ደግሞ ፊቷ ተቀምጦ ዝም ብሎ ማልቀስ ጀመረ፣ ማልቀስ ጀመረ። የዛን ጊዜ ቅድስት አትናሲያ ምን ያስለቅስሃል አለችው። ምንድን ነው ያስለቅስህ ብላ ስትጠይቀው እንደ ውበትሽ ደምግባትሽ ደንቆኝ ገርሞኝ ነው አላት። እንዴ ታዲያ የከለከለህ ማን አለ? ቁጭ ብለህ ከምታለቅስ ማን ከለከለህ አለችው ይላል። ምን ዋጋ አለው? ይፈርሳል ይበሰብሳል እንጂ ይሄ ውበት ይሄ ደምግባት ምንም አሁን በእውነት የፀሐይ ብርሃን ላይ እንደተቀመጠ ወርቅ ቢፍለቀለቅ ሰውነት ነገ ወደድንም ጠላንም መፍረሱ መበስበሱ አይቀርም። በጣም በእውነት ሰው ሆኖ መፈጠር ላይ ለመቀበል ከባድ ከሚሆኑብን ነገሮች አንዱ ይሄ ነው። በቃ ሰው ሆነን ማንም ራሱን በመስታወት ቆሞ አይቶ ያንን ጤናውን፣ ያንን ውበቱን፣ ያንን መልኩን፣ ያንን ወዘናውን፣ ያንን ደምግባቱን አይቶ ቁመናውን አይቶ ማንም እፈርሳለሁ በሰብሳለሁ የሚል የለም። ግን የሚደንቀው ከኛ በመልክ የተሻሉ፣ ከኛ በቁመና የተሻሉ፣ ከኛ በዝና የተሻሉ ሁሉ አሁን ከምድር በታች ሆነው ፈርሰው በስብሰው መቃብራቸው ቢከፈት ላይን የሚከፋ ለአፍንጫ የሚከረፋ ሆኖ እና በቃ ይሄ የሰው እጣ ፈንታው መጨረሻው የማይቀርለት ነገር ነው። በስጋ ርስት የሚጠብቀው ነገር ነው። በመጨረሻ በትንሣኤ እስኪያነሳን ይህን ማለፍ አለብን እና ውበትሽ ደም ግባትሽ እንዲህ ቢያምር ነገር ግን ምን ዋጋ አለው? መፍረስ መበስበስ እኮ አለ ሲላት ዮሐንስ ሐጺር የበቃ አባት ነው። በንጽህናው በቅድስናው የተመሰገነ አባት ነው። የበረሃ አባቶች ጸሎት ይዘዋል። ይህንን ኃይለ ቃል ደግሞ ሲናገርና ልክ ወደ ልቡናዋ ስትመለስ ለካስ ፈራሽ በስባሽ በሆነ ሰውነቴ ነው ኃጢአት ምሰራው፣ ነገ ደግሞ በእግዚአብሔር ፍርድ ፊት ፍርድ ይጠብቀኛል ብላ ልክ ይሄ ወደ ልቡናዋ ስትመለስ እላይዋ ላይ የነበረው የዝሙት ሰይጣን ጥሏት ሸሸ ይላል። ጥሏት ሸሸ። በቃ ጥሏት ሲሸሽ ወደ ሕሊናዋ በደንብ ተመለሰችና አባቴ ታዲያ ይሄ መፍረስ መበስበስ ካለ ቀጥሎ በእግዚአብሔር ፍርድ ፊት መቆም ካለ ይህ እንዳይደርስብኝ ምን ላድርግ አለችው ይላል። ምን ላድርግ አባቴ ንገረኝ እባክህ ምን ላድርግ አለችው። ተከተይኝ። ሌላ ንግግር የለውም። በረኸኛ ነው፣ የበረሃ ሰው ነው። ሌላ ብዙ ንግግር፣ ጥቅስ መጥቀስ፣ ስብከት መስጠት አላስፈልገውም። አጭር ቃል የተናገራት ተከተይኝ፣ መዳን ከፈለግሽ፣ ሕይወትሽን ማትረፍ ከፈለግሽ፣ ለምን ሰው ዓለሙን ቢያተርፍ ነፍሱን ካጣ ምን ይጠቅመዋል ተብሏል። ስለዚህ ነፍስሽን ማትረፍ ከፈለግሽ ተከተይኝ። አንድ ቃል ጌታ ሐዋርያትን የተናገራቸው አይነት ንግግር ነው የተናገረው። እንግዲህ ጌታ ሐዋርያትን ተከተሉኝ ይላቸዋል ነበር። በቃ ሌላ ሳይናገር ተከተሉኝ። ማቴዎስ እየቀረጠ እያለ መቅረጫው ላይ ተቀምጦ እያየው ሄደና ጌታችን ተከተለኝ ነው ያለው። ሌላ አልተናገረውም። ቁጭ አድርጎ ነው የተከተለው። አለቀ። እነዚህ በአንድ ቃል ሲከተሉ እኛ ይሁን ሁሉ ቃል እየሰማን እሱን ለመከተል መወሰን እንዴት እንደሚያስቸግር የሚደንቅ ነው በእውነት። ምን ያህል ዓለም ወደኋላ ስባ እንደምትይዘን በዚህ ማወቅ ይቻላል። እና ተከተይኝ አላት። ብድግ ብላ ወጣች ይላል። ልክ እሱ ይህን ተናግሮ ከቤቷ ወጥቶ ሲሄድ አትናሲያም ተከትላ ወጣች። እና ተከትላ ስትወጣ በቀደመ ሕይወቷም በኋለኛ ሕይወቷም ያፈራችው ሀብት ያለበትን ቤት በሩን ሳትዘጋው ነው የተከተለችው። እና ምን አለች ይላል። ያንን በሩን ሳትዘጋው ዮሐንስን ስትከተለው ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔ የቤቴን ደጃፍ ሳልዘጋው ተከትያለሁ፣ አንተም የሰማዩን የምሕረት ደጃፍ አትዝጋብኝ ብላ ጸለየች ይላል። ይህን ብላ ዮሐንስን ተከተለችው። ዮሐንስ የበረሃ ሰው ነው። ከፊት ከፊቷ ይሄዳል፣ እሷ ከኋላ ከኋላ እሾህ እየወጋት ጋሬጣ እየፋቃት እግሯን በምቾት የኖረች ሴት ናት። ረሃቡን ጥሙን ተቋቁማ ትከተላለች፣ ከኋላ ትከተላለች ትከተላለች።
የሙሉ ቀን ያህል ጉዞ ከተጓዙ በኋላ ሲመሻሽ የድንጋይ ውርወራ ያህል ርቋት እሱ ጸሎት ያዘ ይላል። እሷን ወደዛ ጋር ረፊ ብሏት የድንጋይ ውርወራ ያህል እሷ ርቋት፣ የጎልማሳ ድንጋይ ቢወረውር የሚያደርስበት ያህል ርቋት ጸሎት ያዘ። ጸሎት ሲይዝ የበቃባት ነውና መላእክት ነፍስ ይዘው ሲወጡ አያቸው ይላል። ከዛ በኋላ ማንን ነው የማንን ነፍስ ነው ይዛችሁ የምትወጡት ሲላቸው፣ እንዴ አላወቅም እንዴ አትናሲያ እኮ አረፈች፣ አሁን ተከተይኝ ብለህ ዛሬ ይዛሃት የመጣች አትናሲያ እኮ አረፈች አሉት ይላል። ዮሐንስ በጣም አዘነ። እንዴት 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 እንዲህ ታደርጉኛላችሁ? እንዴት የአባቶቼን አደራ እበላለሁ እንዴ? ለንስሐ ለስጋው ደሙ ሳላበቃት እንዴት እንዴት ታደርጉኛላችሁ ብሎ ዮሐንስ ማዘን ሲጀምር፣ አትዘን ዮሐንስ፣ አንተን ተከትላ አንድ እግሯ ከቤቷ ሲወጣ ጌታችን ምሯታል አሉት ይላል። አሁን ይሄ ውሳኔ ነው፣ በቃ ውሳኔ ነው። ቅድስት እቺ ሴት እቺ ቅድስት አትናሲያ ከቤት በወጣ ከዚህ በኋላ ይሄ በረኸኛ ተከተይኝ አለኝ፣ ብከተለው ምንድን ነው የሚጠብቀኝ? ከዛ በኋላ ምን አይነት ህይወትን ነው የምጋፈጠው? ያንን የምጋፈጠውን ህይወት እችለዋለሁ አልችለውም የሚል ጥያቄ ውስጥ አልገባችም። ምክንያቱም ለሚያምን ሁሉ ይቻላል፣ ሁሉን የሚያስችለው ደግሞ ክርስቶስ ነው። እዚህ ከአንድ ህይወት ወጥተን ከለመድነው ተመችቶናል፣ ተስማምቶናል ከምንለው ህይወት እንድንወጣ የእግዚአብሔር ቸርነት ስጠራን፣ ፈቃደ እግዚአብሔር ስጠራን ያንን ለመከተል ማመንታት የማይኖርብን እግዚአብሔር ሁሉን ያስችለናል ብለን ከማመን አንጻር ነው። እግዚአብሔር ሁሉን ያስችለኛል፣ አዲሱን ህይወትም እሱ ያስችለኛል ብለን ከወሰንን ምንም የሚያቅት ነገር አይኖርም። ስለዚህ መወሰን ስንል በዚህ ደረጃ መሆን አለበት። እያንዳንዱ ክርስቲያን ካለበት ወጥቶ የእግዚአብሔር ፈቃድ ወደሚነግረው ወይም የእግዚአብሔር ፈቃድ ወዳለበት እግዚአብሔር እንድንኖረው ወደሚፈልገው ህይወት ለመምጣት በዚህ ደረጃ ነው ውሳኔ መወሰን ያለበት። መለማመድም ያለብን በዚህ ደረጃ ነው። ሳንለማመድ ወይም ለመወሰን የሚገርመው ብዙ ሰው ለመወሰን ትንሽ እንኳን ሀሳቡ ሳይኖረው እንዲህ ብለን ሳንነግረው እንዴት ላድርግ ከዚህ መውጣት አቃተኝ ሲል ዝም ብለን ጾም ጸልይ እንለዋለን። ጾም ጸልይ አይደለም፣ ህሊናውን ቁርጠኛ እንዲሆን ማዘጋጀት አለብን። ህሊናውን ቁርጠኛ እንዲሆን ስናዘጋጀው ነው ጾም ጸሎቱ የሚረዳው። ካለበለዚያ ቁርጠኛ ባልሆነ ህሊና የሚጾመው ጾምና ጸሎት ራሱ በእግዚአብሔር ዘንድ ተቀባይነት የለውም። ይህንን መጀመሪያ በውስጡ እንዲያውቅ፣ እንዲዘጋጅ፣ እንዲወስን ማድረግ ይጠበቅብናል። ይሄ በሶስተኛው ደረጃ ወይም በሶስተኛው ወር የምንለማመደው ልምምድ ነው ማለት ነው።
ዋስራየ።